አድማጭ ተመልካቾቻችን፣ እነሆ የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን አሳሳቢ በሆነው በኢትዮጵያ ፕሪሚየር ሊግ ላይ እየታየ ስላለው የ artificial ሜዳ ጉዳይ ዙሪያ ቆይታ የምናደርግ ይሆናል። በዚህ ርዕሰ ጉዳይ ዙሪያ ሀሳብ አስተያየታቸውን ሊሰጡን ደግሞ እዚህ ስቱዲዮአችን አሰልጣኝና ተንታኝ አረጋዊ ወንድሙና አሰልጣኝ ዘማርያም ወልደ ጊዮርጊስ አብረውን ይገኛሉ። ከእነሱ ጋር የማደርገውን ቆይታ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደ ሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ የዛሬ 11 ሳምንት በፊት የኢትዮጵያ ፕሪሚየር ሊግ ከመጀመሩ አስቀድሞ እንደዚህ ሶስታችን አንድ ውይይት አድርገን ነበር። ያ ውይይትም የኢትዮጵያ ፕሪሚየር ሊግ ለ13 ሳምንት በድሬዳዋ ስቴዲየም artificial ሜዳ ላይ መደረጉ ምን ሊያስከትል ይችላል በሚል ሰፊ ውይይት አድርገን ነበረ። ምክንያቱ ደግሞ ጨዋታዎቹ በ artificial ሜዳ ላይ መደረጋቸውን ተያይዞ ማለት ነው። እንግዲህ የኢትዮጵያ ፕሪሚየር ሊግ ለ13 ሳምንት ያህል በድሬዳዋ ስታዲየም ይደረጋል ተብሎ ነበር። ነገር ግን በትላንትናው ዕለት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ውድድሩ ከ12ኛ ሳምንት ጀምሮ በድሬዳዋ ስቴዲየም እንደማይደረግ ይፋ አድርጓል። ምንም እንኳን ሊግ company ው በመግለጫው ላይ ጨዋታዎቹ በድሬዳዋ ስታዲየም የማይደረጉበትን ምክንያት በይፋ ባይናገርም፣ ነገር ግን ከዚህ ከሜዳ ምቾት ጋር በተያያዘ ከክለቦች አሰልጣኞችና ተጫዋቾች ከፍተኛ ተቃውሞና ቅሬታ መቅረቡን ተከትሎ፣ እንዲሁም ደግሞ በተጨባጭ ደግሞ በርካታ ተጫዋቾች በሜዳው ላይ ጉዳት እያስተናገዱ መሆኑን ተያይዞ ውድድሩ ሊዛወር እንደቻለ ግን እኔ ታማኝ ምንጮች ጋር ተነጋግሬ ለማወቅ ችያለሁና እኛ ቀደም ብለን እንግዲህ ይህ ሜዳ ከፍተኛ ጉዳት ሊያስከትል እንደሚችል ተናግረን ነበርና ያኔ ስንናገር ደግሞ ነቢይ ሆነን ሳይሆን ያሉ ተጨባጭ ሁኔታዎችን ከግምት በማስገባት አንዳንድ scientific የሆኑ ነገሮችንም በማስረጃነት እያቀረብን ለማስረዳት ሞክረን ነበረ። የሊግ company ው ለውጥ ያደርጋል ብለንም ነበረ። ነገር ግን ሳያደርግ ሄዶ ግን 11 ሳምንት ድረስ ከተጓዘ በኋላ ሊግ company ው ከዚህ በኋላ መካሄድ የለበትም ብሏል። አሁንም ነክቶ እንዳይደረግ ማድረጉ በራሱ መልካምና ጥሩ ሊባል የሚችል ብለን እንወስዳለን። ነገር ግን ያን ጊዜ እኛ ስንናገር ያቀረብናቸው የተለያዩ ምክንያቶች ነበሩ። አሁን ደግሞ በዚህ የኢትዮጵያ ፕሪሚየር ሊግ ላይ ባለፉት 11 ሳምንታት በየጨዋታው ተጫዋቾች እየተቀየሩ ይወጡ ነበር። ከፍተኛ ጉዳት ባያስተናግዱ እንኳ 90 ደቂቃ ከፍተኛ ጉዳት ባያስተናግዱ እንኳ 90 ደቂቃውን መጨረስ የማይችሉበትን በርካታ ጊዜያት ተመልክተናል። ተጫዋቾች እየተጎዱ ሲወጡ፣ የተወሰኑ ተጫዋቾች ደግሞ በአሁኑ ሰዓት እስከ ቀዶ ጥገና ድረስ የደረሱ ተጫዋቾች እንዳሉ መረጃዎች ያሳያሉ። እንግዲህ አሁን በቅርቡ የመጨረሻው እንግዲህ ከፍተኛ ጉዳት ያስተናገደው የድሬዳዋ ከተማው መሐመድ ኑር ነው። መሐመድ ኑር እንግዲህ ACL የተባለው ብዙ ጊዜ በተጫዋቾች ላይ የሚደርስ ከፍተኛ ጉዳት አስተናግዷል እና ACL ኡ እንዲያውም ከዚህ በፊትም መሐመድ ኑር አምና ዘማርያም ታስታውስ እንደሆነ የ2015 ላይ አዳማ ሳይንስና ቴክኖሎጂ ሜዳ ላይ እንደዚሁ ቀኝ እግሩን ነው ጉዳት አስተናግዶ ነበር፣ ተመሳሳይ የ ACL ጉዳት። ነገር ግን የአሁኑ ጉዳት ከባለፈው ጉዳት ግን እጅግ በጣም ከባድ ነው እየተባለ እየተነገረ ነው የሚገኘውና ሊግ company ውንም በአጠቃላይ ክለቦችንም በጣም ያስደነገጠውም የእሱ ጉዳት ነው ተብሎ ነው እየተነገረ ያለውና ከዛ በኋላ ነው ሊግ company ውም ደንግጠው ይህን ሀሳብ ለመቀየር የተገደዱት። ነገር ግን ይሄ ከመሆኑ በፊት ግን የሚገርም ነገር በዚህ ጉዳይ ላይ የተለያዩ ክለብ ወጌሾችን፣ የሕክምና ባለሙያዎችን፣ አሰልጣኞችን፣ ተጫዋቾችን አነጋግር ነበር። እኛ ያው ከመጀመሪያው ጀምሮ ጉዳዩን ስለተመለከትን በቅርብ ነበር የምከታተለውና ከአንድ የሕክምና ሰዎች ጋር እንዲያውም data ዎች ሁሉ እንዲይዙን እንዲተባበሩ ሁሉ ተነጋግሬ አንዳንድ data ዎች የላኩልኛሉ። ሌሎች የሚልኩልን ነገር አለ ደግሞ የእነሱን ይዘን ደግሞ ወደፊት ደግሞ የበለጠ ይህን ጉዳይ የምንነጋገር ይሆናል። በዋናነት እንግዲህ ዛሬ መነሻ የምናደርገው የኢትዮጵያ ፕሪሚየር ሊግ ይሁን እንጂ ይሄ ጉዳይ አሁን ላይ የኢትዮጵያ እግር ኳስ ችግር ነው ብሎ መውሰድ ይቻላል። ምክንያቱም ከፕሪሚየር ሊጉ ዝቅ ብሎ በሚገኘው የኢትዮጵያ ከፍተኛ ሊግ ላይ እንዲሁም ደግሞ በሴቶች የኢትዮጵያ ፕሪሚየር ሊግ ላይ በከፍተኛ ሁኔታ ይህ ችግር እየታየም ይገኛል። የሴት ቡድን አሰልጣኞች እንዲያውም ለብስራት ሬዲዮና ቴሌቪዥን መግለጫዎች ሁሉ የሰጡበት የኢትዮጵያ የሴቶች ፕሪሚየር ሊግ ተገቢውን ትኩረት እያገኘ አይደለም፣ የምንጫወተው ትክክለኛ ያልሆነ ሜዳ ላይ ነው፣ ተጫዋቾቻችን እየተጎዱብን ነው ሲሉ ቅሬታ፣ ተቃውሞ አቅርበዋልና ነገር ግን የሊግ company ውም የኢትዮጵያ እግር ኳስ ፌዴሬሽንም ግን ውድድሮችን አሁንም በ artificial ሜዳዎች ላይ ነው እያካሄዱ ያሉትና ይህ ጉዳይ ምን እስከሚሆን ድረስ ነው የሚጠበቀው የሚለው ጉዳይ ዛሬ ይህን ርዕስ ተመልሰን እንድንቃኝ አስገድዶናልና እናንተስ በዚህ ርዕሰ ጉዳይ ላይ ምን ትላላችሁ?
መሌ፣ ቅድም ስትጀምር እንዳነሳኸው ከዚህ በፊት እንደ ሶስታችንም ነበርን ይህን ሀሳብ ሊጉ ሲጀመር ያነሳ ነውና መነሻችን ምንም አልነበረም። ያው እግር ኳሱ ላይ ረጅም ዓመት ኖረናል። ምናልባት አሁን በአመራር ደረጃ ካሉ ሰዎች በተሻለ እግር ኳሱ ላይ ኖረናል። ምንድነው እኛ ሀገር መደማመጥ የለም። እኛ በትክክል ያንን ሀሳብ ያነሳ ነው ጉዳቱን ነው። አንደኛ የ pitch quality ዎቹ በአገር ደረጃ ሊሆን ይችላል። አሁን ለምሳሌ የድሬዳዋ ስታዲየም ኖረንበታል ምናምን በጣም ጥሩ ነው ምናምን እንደ ሀገር ጥሩ ነው። የ pitch ኡ quality ግን በአውሮፓ ስታንዳርድ ነው ወይ? አየህ፣ በሀገር ደረጃ ጥሩ ሊሆን ይችላል፣ ግን በጣም ችግር እንደሚያመጣ፣ ተደራራቢ ጨዋታዎች ላይ ሲካሄዱ ችግር እንደሚያመጣ ሀሳቡን ከዚህ በፊት አንስተን ነበርና ግን እግር ኳሱ ላይ መደማመጥ ስለሌለ የምናነሳው ከምንም ተነስተን ሌላ የተለየ ፍላጎት የለንም። አሁን ለምሳሌ ቅድም ያነሳ ወጣት አለ መሐመድ ኑር፣ even national team ኣችን current ጨዋታውን ሲያሸንፍ እኮ score ያደረገው ልጅ እሱ። አዎ፣ ታዳጊ ልጅ ነው፣ ብዙ ተስፋ ያለው ልጅ ነው። አሁን ይሄ ልጅ ከዚህ በኋላ ድኖ በእኛ ሀገር ሕክምና ድኖ ተመልሶ ቦታው ላይ ለማግኘት ብዙ ችግሮች ያጋጥሙናልና ከዛ ተነስተን ነበር ሀሳቡን ያደረግነውና ዞሮ ዞሮ መጨረሻ ላይ ወደዚህ መምጣቱ አንድ ነገር ሆኖ ሳለ ነገር ግን ተደጋጋሚ ጨዋታዎች ማድረግ፣ አሁን ሜዳዎቻችን artificial ናቸው። ቅድም እንዳነሳኸው የታችኛው ሊግ፣ የሴቶች ሊግ ብዙ ትኩረት፣ እኛ በአፍሪካ ደረጃ እኮ የክለብ ሻምፒዮንስ ሊግ ምድብ ውድድር በሴቶች ነው የገባነው አይደለ? በወንዶች ገብተን የተወዳደርንበት አይደለም። ስለዚህ ይሄ ውድድር የማይታይበት ምክንያት ለምንድን ነው? አይ በአፍሪካ ደረጃ ስማችን እያስጠሩ ያሉ ሴቶች ሆነው ሳለ ነገር ግን ውድድሩ በቃ የሆነ የ artificial ሜዳ ተሰጣቸውና ዝም ብለው ውድድሩ አካሄድን መጨረሻ ላይ መሌ ታስታውሳለህ? ሁሌ ውድድሮች አረጋዊም ሲያልቁ እኮ ይሄን ያህል ውድድር አካሄድን፣ ውድድሮችን ጨረስን የሚል እንጂ እንዴት አድርገን ጨረስን የሚሉ ነገሮች የሉም። ስለዚህ አሁን ዘንድሮ ውድድሩን ታየዋለህ። በጉዳት ተጫዋቹ አልቆ ቢቆይ ኖሮ 50% ተጫዋቾች ያልቁ ነበር በጉዳት፣ ከዚህም በላይ ያልቁ ነበር። አሁን ያሉት አሁን data ዎቹን አመጣ እንደው data ዎችን ይዘን ብናወራ በጣም አስገራሚ ነው። አሁን እኛ የምናውቃቸው ብዙ ልጆች ስላሉ።
አሁን የሚገርም ነገር ዛሬ ጠዋት አሁን ወደ ስቱዲዮ እየገባው ራሱ ከአንዳንድ ተጫዋቾች ጋር እየተደዋወልኩ እንዴት ነው ያለው ነገር ምናምን ብዬ ስጠይቃቸው በጣም አሁን ጎልቶ የወጣውና በጣም ማሳያ የሆነው መሐመድ ኑሩ ይሁን እንጂ በቀጣይ ጨዋታዎች ላይ በየተጫዋቾቹ ላይ ግን ከፍተኛ ጫና፣ ከፍተኛ የሆነ ህመም አለ፣ ህመሞች አሉ። አሁን even መጎዳት ብቻ አይደለም፣ ሳሩ ላይ ስንሸራተት ይልጠናል ይል ማለት ጀምረዋል፣ መላጥ ጀምረዋል ተጫዋቾቹ እና ያ ደግሞ ኃይለኛ የባክቴሪያ ምናምን ችግር ሁሉ ያመጣል። ከዛ ጋር ተያይዞ የሚመጣ ሁሉ ችግሮች እንዳሉ አንዳንድ ጽሁፎችን እያነበብኩኝ ነበርና የ artificial ሜዳ ሲሰራ ብዙ መታየት ያለባቸው፣ ብዙ መጠናት ያለባቸው ነገሮች እንደነበሩ ያስባለሁና ያነዛ ሁሉ በደንብ የተጠኑ ነገር አይደሉምና ሌሎች ችግሮችም በቀጣይ ጊዜያት የምንመለከት ይመስለኛል። ምክንያቱም አሁን ተጫዋቾች ቀስ እያሉ እያወጡ ያሉት ነገር አለ፣ ገብተዋል ሜዳው ላይ። የድሬዳዋ ስቴዲየም እንግዲህ እንደሚታወቀው አምና ከአካባቢው የአየር ጸባይ ጋር ምናምን ግንዛቤ ውስጥ ተገብቶ የ artificial ሜዳ፣ ነገር ግን artificial ሜዳ እንዲሰራ ሲደረግ መታየት ያለባቸው ልምዶች የሉንም። እኛ ሀገር ብዙም ልምዶች በእርግጥ አበበ ቢቂላና ሐዋሳ ስቴዲየሞች አሉ። እነዚያ ስቴዲየሞች ላይ ተገቢው even ከነሱ እንኳ ተገቢ ልምድና ተሞክሮ ተወስዷል ብዬ አላምንም። ለምን ካላችሁኝ አሁን የድሬዳዋ ስቴዲዮም አንዱ ችግር ገና አምና የተሰራ ስቴዲዮም ነው። ዘንድሮ ላይ እንግዲህ ችግሩ እየታየ ነው። ተጫዋቾች በሙሉ እየተናገሩ ያሉት አምና ያለው ሜዳና አሁን ያለው ሜዳ አንድ አይደለም። ብዙዎቹ ተጫዋቾች በዚህ ሀሳብ ይስማማሉ። እዚህ ጋር የሜዳው ላይ ትኩረት እናድርግና የሜዳው ችግር አንዱ ችግር አይታችሁት ከሆነ አምና ሜዳው artificial ይሁን የተፈጥሮ አትለይም ነበር። እንዲህ ከሩቅ ሆነ ስታይ፣ ሲነገር ካልሆነና ሜዳ ውስጥ ስትገባ ካልሆነ በስተቀር artificial ይሁን የተፈጥሮ የማይለይ ነበር። በጣም አረንጓዴ ነበር። አሁን ግን አይታችሁት ከሆነ ጥቁር ሆኗል። አረንጓዴው ተደብቋል። ገብተዋል። የሚደበቀው ደግሞ ሜዳው እየተደበደበ እየተደበደበ ሲመጣ እንክብካቤ ይፈልጋል። ሜዳ artificial ሜዳም ስለሆነ ብቻ አይደለም፣ artificial ሜዳም እንክብካቤ ይፈልጋል ልክ እንደ ተፈጥሮ።
ስለዚህ ለዛ የሚሆን እንክብካቤ የምታደርግበት ማበጠሪያ ይባላል። በየጨዋታው አሁን 45 ደቂቃ ወጥቶ ሲያልቁ ውሃ መደፋት አለበት። Specially የድሬዳዋ ስቴዲየም ላይ በየ45 ደቂቃው ውሃ ልደፋበት ይገባል። ውሃ ከደፋ በኋላ እንደገና ማበጠር አለብህ። በጣም ኃይለኛ ሙቀት አለ። ከሙቀት ጋር ተያይዞ የሚመጣ የጤና ችግርም አለ። ሙቀቱ አለ በራሱ፣ እንደገና ከዛ ጋር ሲያያዝ ደግሞ ሌላ ነገር ነው። ያ ደግሞ የበለጠ ለጤና ለአደጋ የሚያጋልጥ ነውና 10 ሰዓት ላይ even ጨዋታው መደረግ የለበትም። እንዲያውም ተጫዋቾቹ ምናሉኝ ሲያናግሩኝ ሲነግሩኝ፣ መላኩ አይተህ ከሆነ እኮ የመጀመሪያ 45 አልደርስብም አትድረስብን ነው የምንጫወተው። ምክንያቱም መሄድ አንችልም። ሜዳው ያቃጥልሃል። ከላይ ያለው ፀሐይ ከታች ጎማው ያቃጥለናል። ስለዚህ አይተህ ከሆነ ሳንደራረስ ነው የምታየው። እንዳሉኝ አሁን ትላንትና ለምሳሌ ወላይታ ዲቻና አዳማ ሲጫወቱ አንድ የጎል ሙከራ ነው የተደረገው። ምንም የለም። ከትላንት ወዲያም እንደዚህ ሳይ በተመሳሳይ ነገር ነው ብታይ data ዎቹን ስታይ የምታየው እና አትድረስብኝ አልደርስብም የአየር ሙቀቱና ከታች ያለው ነው እና ሜዳው መበጠር አለበት የሚል ነገር አለ። እንክብካቤ ይደረግለታል። አሁን ይህንን የአበበ ቢቂላ ስቴዲየም ሲሰራ አይቻለሁ። የሐዋሳ ስቴዲየም ሲሰራ አይቻለሁ። ማበጠሪያ ያሉ እና የሐዋሳም የሌላ ክለብ ሰዎችም እንዲያውም አሰልጣኝ ውበቱ እያለ ሐዋሳ ላይ በየጊዜው ሜዳ እንትኑን እያመጣ ያስበጥራል ሜዳውን። በኋላ ላይ እንደውም የክለቡ ላይ በየቀኑ ነዳጅ ይወስዳል ምናምን አሉ። እስከ 400 ብር 4 ምናምን ሊትር ድረስ ነዳጅ ያስፈልጋል ሜዳውን ለማበጠር። ሞተር አለ፣ በሞተር ነው እንትን የሚለው እና እንደዛ ሲባል ውበቱን ሆኖ በፍጹም እያለ አንዳንዴ ከራሱ እያስወጣም ያስበጥር ነበር አሉ። እና ያ ልምድ ስለነበረው ይህን ሀሳብ ሁሉ አቅርቧል አሉ ውበቱ። ሌሎቹም የሐዋሳ ሰዎችም እንደዚህ አይነት ነገር ሜዳው መበጠር አለበት ያለበለዚያ ምቾት የለውም የሚል ነገር እና ምናልባት የሐዋሳ ላይ መሳሪያው አለ። የድሬዳዋ ስቴዲየም የሁሉ ብር ወጥቶ ሲሰራ ይህ የሜዳ መንከባከቢያ material ግን የለውም። የሚገርማችሁ ነገር እኛ ሀገር ትልቁ problem ስቴዲየሞቻችን ቶሎ ቶሎ፣ መጫወቻ ሜዳዎቻችን ቶሎ ቶሎ የሚበላሹት አንዱ ምክንያት ብዬ ብለው ተገቢው እንክብካቤ አይደረግላትም። አንድ ሜዳ ለመንከባከብ እንግዲህ የአዲስ አበባ ስቴዲየም ላይ በፊት ማቃቸው አቶ እሸቱ አለ፣ አቶ ኃይሉ አለ፣ ሁለት ሶስት ሰዎች ናቸው የሚደረግለት። ነገር ግን እንክብካቤ ስቴዲየም እንክብካቤ ግን በእነዚህ ሰዎች ብቻ ይደረጋሉ። በአንጻሩ ባህር ዳር ሲሄድ ባህር ዳር ላይ ሁል ጊዜ አይታችሁት ከሆነ ከጨዋታ እንኳን ዋናው ሜዳው አይደለም፣ የልምምድ ሜዳው ላይ እኮ ተተክለው ጠዋት መጥተው እስከ 6 ሰዓት 7 ሰዓት ድረስ ሜዳውን የሚለቅሙ የሚያርሙ ብዙ ሰዎችን አይ ነበር። ሌሎች ስቴዲየም ላይ አይቻ ሁለታችሁ ደግሞ በተለይ በተለይ ሁለታችሁ የዘመናዊ በሀገራችን እንግዲህ ብቸኛው የሚባለው እጅግ በጣም ዘመናዊ የሚባለው የወልዲያ ስቴዲየም ላይ ነው። ሁለታችሁም ደግሞ ወልዲያ ስቴዲየም ላይ ሰርታችኋል፣ አሰልጥናችኋል ወልዲያንና እዛ የተሻለ ተሞክሮ ያለ ይመስለኛል። እና እንዴት ነው ከሜዳ እንክብካቤ ጋር ተያይዞ ያለው ነገር እዛ?
Okay፣ የሊጉ ጨዋታ ከመጀመሩ በፊት የሰራነው ፕሮግራም በደንብ አስታውሰዋል። እኔም እንትን ላለው እዛ ላይ እንደውም የተደረገ በዓለም አቀፍ ደረጃ የተደረገ artificial turf ላይ ጥናት ነበረ። በጥናቱ ውስጥ በዛ ያለ ቁጥር ያለ ይሄ uncontact ንክኪ የሌላቸው ጉዳቶች የሚመጡባቸው እድል በጣም ሰፊ እንደነበረ እዛ ላይ እንትን ብለናል፣ አይተናል። እንደውም በጣም ታዋቂ ከሆኑ ተጫዋቾች ራሱ፣ ተስፈኛ ከነበሩ ተጫዋቾች ውስጥ ራሱ ብዙ ተጫዋቾች sample ተወስዶ lose የተደረጉ፣ እግር ኳሱ ያጣቸው ብዙ ኮከብ፣ የነገ ኮከብ ተጫዋቾች ሁሉ እንደነበሩ ማስታወሻ ሁሉ እንትን ብለናል። ወደ 14 ሺህ ምናምን በነበሩ injury ወይም ጉዳቶች ውስጥ ጥናት ሲደረግ ወደ ግማሽ አካባቢ የሚሆነው ምንም አይነት contact ሳይኖር፣ አካላዊ contact ወይም ከተቃራኒ ተጫዋች ጋር ምንም አይነት ግንኙነት ሳይኖር የመጡ ጉዳቶች እንደነበሩ አይተናል እና በጣም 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 አደገኛ ነበረ። ያንን አንስተን ሊሆን የሚገባቸውን ነገሮች በሙሉ አንስተን አውርተን ነበረ። በተለይ እዛ ውስጥ ተጫዋቾችና ክለቦች ሊከተሏቸው የሚገባቸው ቴክኒኮችንና አንዳንድ ነገሮችን ለማሳየት ሞክረናል። በተለይ ይሄ ACL፣ MLS እና meniscus የሚባሉ ጉዳቶች በጣም በጣም ቅርብ መሆናቸውን፣ የተረከዝ ላይ ያሉ ጉዳቶች በጣም ቅርብ መሆናቸውን፣ ለዛ የተረከዝና የእንትን ligament ኦችን ማጠንከር እንደሚያስፈልግ ከዚህ በላይ ደግሞ የ elasticity የሰውነታቸው የመተጣጠፍ አቅሙን ወይ በተለይ በእነኚህ ላይ የሚኖረውን እንትን በደንብ እንትን ማለት እንዳለባቸው፣ ልጆቹ በሚሮጡበት ጊዜ ብቻ ሳይሆን decelerate ሲያደርጉ ወይም ደግሞ cut ቀጥ መቆም በሚፈልጉበት ሰዓት ላይ በእንዴት አይነት የሰውነት position መቆም እንዳለባቸው መማር እንዳለባቸው፣ ማሳወቅ እንዳለባቸው፣ ከዛም አልፎ ከውድድር ወይም ከልምምድ በኋላ እንደገቡ ቶሎ ብለው ይሄ tournament recovery system እነኛን ነገሮች መከተል እንዳለባቸው፣ ተጫዋቾች ደግሞ ሊከተሏቸው የሚገቡ ስድስት point ኦችን በተለይ figure out አድርገን ነግረናቸው ነበረ። 10 ናቸው። በዛ ላይ በእንትን ምንድነው በ artificial turf ላይ የሚጫወቱ ተጫዋቾች የሚከተሏቸው፣ እኛ ሀገር ካለን ቴክኖሎጂ ከሀብትም አንጻር ከመሳሰሉ ነገሮች አራቱን ትተናቸው ስድስቱን ቢያንስ main የሆኑ ነገሮች ናቸው ቢከተሉ ብለን ለተጫዋቾችም ምክር ቢጤ ለመስጠት ሞክረናል። ይሄ ጉዳት እንደሚመጣ አስቀድመን አስበናል። 13 ጨዋታ በጣም ብዙ ነው፣ vast ነው። የጉዳት ምክንያቶች ደግሞ አንድ ጊዜ በሚደረግ ብቻ አይደለም፣ በድግግሞሽ የሚደረጉ ነገሮች ጉዳት እንደሚያመጡ አውርተን ነበረ። ስለዚህ እነዚህ ነገሮች ላይ ምናልባት አሁን ከቆየ በኋላ ቢሆንም የተወሰደው እርምጃ ጥሩ ነው። ሀሳቡ ግን መጀመሪያ አንዳንዴ እንደዚህ ስፖርቱ ቤተሰብና ስፖርቱ ዙሪያ ያሉ ሰዎች እንደዚህ የሚሰጡት ምክር ጆሮ ቢያገኝ ጥሩ ነው ብዬ አስባለሁ። በሌላ ጎኑ ደግሞ
ከእግር ኳሱ በላይ አሁን እውነት ለመናገር በግልጽ አንዳንድ ጊዜ መነጋገር ያስፈልጋል። የድሬዳዋ ከተማ አስተዳደር ኃላፊዎች ለስፖርት በጣም ቅርብ ናቸው፣ ጥሩ ናቸው። ከተማዋ ለእግር ኳስ የተመቸች ነች፣ ምንም ጥያቄ የለውም። ነገር ግን ደግሞ አንዳንድ እውነታዎችን ደግሞ መቀበል ያስፈልጋል። እውነት ለመናገር አሁን መሐመድ ኑር ባይጎዳ መሐመድ ኑር even የድሬዳዋ ተጫዋቾች complain ባያረጉ፣ አሁን ቅሬታ አላቸው ተጫዋቾች፣ ግን እንደ አሁን እኛ መናገር ስላለብን በግልጽ ማለት ነው። እኔ የድሬዳዋ ተጫዋቾች፣ የድሬዳዋ ቡድን አባላት በሜዳው ላይ ምቾት ካልተሰማቸው አንዱ ናቸው። ነገር ግን እንደ አዘጋጅ ሀገር እንደ እንትን ግን እንዴት ብለው ይናገሩ ይሄንን ነገር? ከባህላችንም አንጻር ምናምን አንዳንዴ ግልጽነት ችግርም አለ አይደለም። ከዛ አንጻር እነሱም መናገር አይችሉም እንጂ እነሱም ቅሬታ ያላቸው ናቸው። አሁን መሐመድ ባይጎዳ እውነት league company ውድድሩን ወደ ሌላ ከተማ ይወስድ ነበር ወይ የሚለው ነገር እጅግ በጣም ትልቅ ጥያቄ ነው። ምክንያቱም ይሄን ያልኩበት ምክንያት ለምንድን ነው? ከዛ በፊት ነው ቅሬታዎች የመጡት። በተደጋጋሚ ጊዜ ቅሬታ፣ ተቃውሞ ቀርቧል። ይህ ነገር ልክ አይደለም፣ እየተጎዳን ነው፣ እየተጎዳን ነው፣ እየተጎዳን ነው። ነገር ግን የ league company ው አካባቢም ሰዎች ይህን ነገር ለመቀየር ግን ከአስተዳደሩ ጋር የመጋጨት አይነት ነገር አድርገው ጉዳዩን ወሰዱት።
እንደውም ታስታውስ ከሆነ ውድድሩ ተጀምሮ በሶስተኛው ሳምንት ላይ የክለቦች ይሄ first line up ኣቸው ብዙ ጊዜ እየተቀያየረ አቃተን። እንግዲህ መቼም አንድ team ሲሰራ የመጀመሪያ first team ኡን በደንብ identify አድርጎ ወደ ውድድር ሲገባ ያው ሶስት፣ አራት፣ አምስት፣ ስድስት እንደዚህ አይነት ውድድሮች ከተወዳደርክ በኋላ ድካም የመሳሰሉ ነገሮች ይመጣሉ። በሁለትና በሶስት ጨዋታዎች ግን ቶሎ ሲቀያየር ይሄ ነገር ጉዳት እንዳይሆን እስቲ መሌ ብዬ እንደውም አንስቼልህ ነበር። እስቲ assessment እንስራበት እዛ አካባቢና ይሄን ነገር ቶሎ እንትን ተብሎ action እንዲወሰድበት እናድርግ። ምክንያቱም እረፍት የለውም። አንደኛ ሜዳው፣ ሁለተኛ ሜዳው ራሱ እንክብካቤ ይፈልጋል።
ከእንክብካቤው ጋር ተያይዞ ግልጽ እያደረግን መሄድ ስላለብን የድሬዳዋ አስተዳደር ሰዎችም መማር ካለባቸው እነሱም አጠቃላይ ኢትዮጵያ ችግር ነው የሜዳ እንክብካቤ ችግርና ትንሽ በተወሰነ ደረጃም ቢሆን የወልዲያ ስቴዲየም የተሻለ ልምድና ተሞክሮ አለው የሚል ነገር ስላለኝ ነው ሌሎችም እንዲማሩት። ከእንክብካቤ ጋር ተያይዞ ግልጽ ግልጽ እያደረግን ጉዳዮችን እየገደልን እንሂድና ከእንክብካቤ ጋር ተያይዞ ያላችሁን ልምድ እስቲ መጀመሪያ።
ምናልባት መሌ ቅድም ከ advantage ጋር አንስተው ምናልባት የድሬዳዋ ቡድን ሜዳው ላይ 13 ጨዋታ መጫወት በደጋፊ ፊት ምናምን የሚል ሀሳቦች ሊኖሩ ይችላል፣ ግን እንደገና ደግሞ ሌላ advantage ኡ የድሬዳዋ ቡድን ከሆንክ በአንዳንድ አጋጣሚዎች ሜዳው ላይ ልምምድም የማግኘት እድሎች አሉ እኮ። ነገር ግን የበለጠ ግን ተጎጂ ደግሞ የሚሆኑት ራሳቸው ናቸው። ምክንያቱም አዎ ራሳቸው ናቸው እና ከዛ አንጻር ሜዳ ያው ድሬዳዋም ነው እኮ ይሄን ሜዳ ያዘጋጀልን፣ ምንም ጥርጥር የለውም አይደለም። እንደ ሀገር ደረጃም እኮ የተሻለ ሜዳ ብሎ ያዘጋጀልን ድሬዳዋ ነው። ግን ሜዳው ባለበትም አንደኛ የዚህ የ grass ኡ quality ነት መታየት መቻል አለበት። Artificial ሜዳ በመሰረቱ ሲሰራ እኮ ከስር እኮ ሊሾ ምናምን ነው የሚሆነው፣ ከስር እኮ ድንጋይ ምናምን ነው።
80 ሴንቲሜትር።
ሴንቲሜትር። አዎ። ስለዚህ ትንሽ እየተጫወትክበት ስትሄድ የበለጠ ሜዳውን የማግኘት፣ ጫማዎቻችንስ
የተጫዋቾች በኋላ ላይ እናነሳዋለን ብዬ ነው። አንዱ ችግር እሱ ነው።
የምንጫወትበት ብዙዎቹ
ሜዳው ብቻ አይደለም። ሜዳው የሚፈልገውን ነገር ሁሉ ክለቦቻችን አሟልተዋል ወይ? ወደ አወዳዳሪው አካል፣ ወደ ክለብ ባለሙያዎች፣ ወደ ክለብ አስተዳደር ሰዎች ትሄዳለህ። እንደዚህ አይነት ውድድር ሜዳ ስታዘጋጅ ያ ሜዳ የሚፈልገውን ነገር ውድድር የምታካሄደው ቅድም ዘማሪያም መግቢያ ላይ ተናግራል አይደለ? ውድድር አካሄድም ብለህ ለማለት ሳይሆን እግር ኳሱን የሆነ ደረጃ ለማሳደግ ነው አይደለ? ለማሳደግ እንዳትችል የሚያደርጉ ሁኔታዎችን ደግሞ እንዴት solve ማድረግ እንዳለብህ መፍትሄ ማስቀመጥ ያለብህ ይመስለኛልና ቅድም ያነሳቸው ከመጫወቻ ጫማ ጋር ተያይዞ አሁን ገበያው ላይ እንደውም ጠፋ ነው ምናምን ይባላል። አሁን ተጫዋቾች እየተጎዱ ሲመጡ ተጫዋቾች በራሳቸው መፈለግ ጀመሩ መፍትሄው።
በአንድ በኩል ጥሩ solution መንገድ ነው የሄዱበት፣ ግን ሜዳውን already ድሬዳዋ ይሄን አዘጋጅቷል። የ quality ደረጃውም አለኝ ባለው አቅሙ ልክ አዘጋጅቷል። ይሄን ካዘጋጀ ግን የሜዳ እንክብካቤ ደግሞ ቅድም እንዳነሳኸው እኔም አረጋዊም ሰርተናል ወልዲያ almost እኔ ሜዳው ላይ ከ60 በላይ ሰራተኛ እንዳለ እናውቃለን። 40 በላይ ቁጭ ብለው ሜዳው ላይ የሚለቃቅሙ ሰዎች አሉ፣ ባለሙያዎች አሉ። እኔ ድሬዳዋ ላይ ግን እንደዚህ ይሄን ያህል ባለሙያ እንዳለ እርግጠኛ አይደለሁም። እና ባህር ዳርም አንስታቸዋል። ባህር ዳርም እኔ almost 4 ዓመት ሰርቻለሁ እዛ ሜዳዎቹ ላይ የ pitch manager አዘጋጅተው አየህ፣ ሜዳው ላይ ብዙ የሚሰሩ ሰራተኞች አሉ። አየህ፣ በትክክል ስራቸው ይሄን የሆነ አትክልተኞች ናቸው። በትክክል ስራቸው ይሄን የሆነ ፍቅሩም ያላቸው ሰዎች አሉና ቁጭ ብለው እያንዳንዱ አለቃቅመው ready የሚያደርጉት። አልታደልንም እንጂ ቅድም እንዳነሳኸው እኮ የውጭ ጨዋታ እኮ ለእረፍት ሲወጡ ዝም ብለህ እንትኑ ስታይ ውሃ ሲረጭ ነው ሜዳው የምታየው እኮ። አየህ፣ ምንድነው ይሄ ተጫዋቾችን save ያደርጋቸዋል። ሌላው ደግሞ በጣም ውድድራችን እኮ በጣም intensive ነው። በላይ በላይ በላዩ ነው ያለው ውድድሩ እና ይሄኛው ራሱ ደግሞ በዚህ ሜዳ ላይ እንደዚህ ሆኖ ጉዳቱን አስበው። ስለዚህ ከዚህ አንጻር ቅድም እንዳነሳ ነው አንዳንድ ሀሳቦች ሲቀርቡ ተደማምጠን መስራት። አሁን ክለቦች እሪ ሁሉ በየቦታው ጉዳቶች ሲመጡ ነው እንትን ያልነው እንጂ መጀመሪያም ሀሳቡን ስናነሳው ጉዳት ስላለው ነው። እና ትንሽ መደማመጥ ቢኖር ጥሩ ነው እላለሁ።
የሜዳ እንክብካቤና የሜዳ እንትን በጣም ሙያተኛ ይፈልጋል። Simply ዝም ብሎ ሰው አይደለም። እኔ አሁን የአርሰናልን ሜዳ ፒቹ በሚሰራበት ሰዓት ወደ 45 ደቂቃ የሚፈጅ ፊልሞቹ አሉ፣ ምንድነው documentary ው እና ስመለከት ሳሩ in fact natural ነው፣ ግን artificial ነው። ሌላ ቦታ ነው ተሰርቶ የመጣ፣ አዎ ራሱን የቻለ ቦታ ነው። እንደ ብርድ ልብስ እንዲህ ተጠቅሎ ነው የሚመጣው። ሲነጠፍ እያንዳንዱ ሚሊሜትር ሚሊሜትር በጣም እነሱ ጋር እንትን አላት እና እየለኩ እያወጡ እያስገቡ እንደገና ከስር የሚያደርጓቸው ነገሮች አሉ እና ፒቹ በጣም እንትን ነው። እኛ እንደዛ እንሁን አይደለም። አሁን ግን ወደዛ ለመሄድ መጀመሪያ ምን ይፈልጋል? ተጫዋቹን ማዳን ይፈልጋል። ተጫዋች ላይ መስራት ይፈልጋል። ተጫዋችን መንከባከብ ይፈልጋል። ተጫዋችን ስትንከባከብ ወደዛ ደረጃ እንድትሄድ ራሱ ገፊ ምክንያቶች income generate ያደርጋል። ከዛ በኋላ ራሱ ገፊ ይሆናል። Center of gravity ው በእግር ኳስ ውስጥ ተጫዋች ብቻ ነው። የቀሩት በሙሉ ይሄ backroom staff፣ coaching staff የመሳሰሉ important ናቸው። በእርግጥ ግን center of gravity ው ተጫዋች ነው። ተጫዋች እንክብካቤ ከሌለው በስተቀር ለተጫዋች ተገቢ የሆነው የልምምድ ስርዓት የመሳሰሉ ነገሮች እንክብካቤው፣ boot ኡ፣ ልብሱ ምናምን ብዙ ነገር አለ። እኛ ጋር አሁን በቂ ጥናት እናንተ ስለማናደርግ እንጂ አንድ ጊዜ ፖርትስማውዝ የሚባል team ነበር ታስታውሱ እንደሆነ እንደ ሊጉን መምራት ጀምሮ ነበር። ከየት መጣ ተብሎ ጥናት ተደረገ። ጥናት ሲደረግ እነሱ የመጡበት winter የነሱ እንትን ከመግባቱ በፊት በነበሩ ጊዜ በጣም ኃይለኛ ሙቀት ነበር እና እዚህ ስር ወንፊት ነበረ ማሊያቸው ላይ፣ የማሊያው እዚህ ስር፣ እና ጥናቱን እዛ ጋር ሄደው ፈልገው አገኙት። የልጆቹ እንደዛ ኃይለኛ መሆንና ባለመድከም ውጤታማ ሆነው top ደረጃ ላይ የደረሱበትን ደረጃ just ጫማም እንደዛ ነው። ጫማን አንስተናል ባለፈው ፕሮግራማችን ላይ። ተገቢ የሆነ proper የሆነ ጫማ ያስፈልጋል። እዛ ጋር skate እንዳያደርጉ ልጆች፣ skate ካደረገ እዚህ ጋር adductor ም ላይ ሌላ ችግር ሊያመጣ ይችላል። Skate እንዲያደርግ ደግሞ የሚያስገድደው ምንድን ነው? አሁን ሳሩ ተደብድቦ ተደብድቦ ተኝቶ ካርበኑ ላይ ከሆነ ልጁ ሄዶ decelerate በሚያደርግበት ሰዓት ወይም ደግሞ ለመታጠፍ በሚያስብበት ሰዓት ብዙ ነገር ነው የሚያመጣው። ስለዚህ ሳሩ መበጠር አለበት በተገቢ መንገድ። እዛ ውስጥ ያለው የካርበን መጠን ሳርና ሳሩ እንዳይገናኝ ነው ዋነኛውና ትልቁ ነገር። ቀጥ ብሎ እንዲቆም ነው ሳሩ። ሳሩ ከተኛ አደጋ አለው። ያም ራሱ ካርበኑም ላይ ሲወጣ ልጆቹ በሚንከባለሉበት ሰዓት አፍንጫቸው ውስጥ ምናምን ይገባል እና ይሄም ከባድ እንትን አለው፣ አደጋ አለው። እኛ እንትን አልነው እንጂ ስለዚህ እንደዚህ አይነት ነገሮች የግድ ነው። ክትትልና ጥናት ይፈልጋል። ክትትልና ድጋፍ ይፈልጋሉ። Center of gravity አሁንም እናገራለሁ፣ ለእግር ኳስ center of gravity ው ተጫዋቹ ላይ መስራት የምንችላቸውን ስራዎች ለመስራት እንክብካቤውና እንትኑ ጥበቃ ይፈልጋል። አለበለዚያ ሀገሪቱ እግር ኳስ አያድግም። እናንሳው። አብዛኛውን 13 ጨዋታ እዚህ ጋር በሚጫወትበት ሰዓት የኛ ልጆች አሁን customize የሚያደርጉት በምን ሜዳ ላይ ነው አለ። በዚህ በጣም sweet በሆነ ፍጥነት ለመጨመር የኳስ ፍሰትን manage ለማድረግ የሚያስችል ሜዳ ነው። National team ኡስ ከ national team ውጤት አንጻር ምን ሊመጣ እንደሚችል እኛ አልተናገርንም። Natural በሆነው ሳር ላይ ሲሄድ በሆነው ጉዳይ gallop ያደርጋል። ስለዚህ እዚህ ጋር ሰውነታቸውን አስረውት ነው agile ለማድረግ ስለማይችሉ፣ ያ ነገር ደግሞ አይምሯቸው አይምሮ ነው ሁልጊዜ ይሄ cognitive skill የሚባለው ሰውነትን እንድታዝ የሚያደርግ ነገር እሱ ነው። ስለዚህ እዚህ ጋር እንደዚህ ተጠንቅቀህ የምትዞረው እዛ ጋር ስትሄድ እንትን ስለማትለው በአንጻራዊነት ብልጫ ሁሉ ይወሰድብሃል። ስለዚህ ስለ national team ሁሉ አንስተናል። ይሄ ነገር 13 ጨዋታ በጣም vast ነው፣ በጣም ሰፊ ነው። Plus ልጆቹንም እየደጋገመ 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 እንትን ሲል ጉዳት ያመጣል። ስለዚህ ቢያንስ minimize ቢደረግ ከ8 ጨዋታና ከ7 ጨዋታ ባይበልጥ እያል ነበር። ካልሆነም ደግሞ አሳርፈህ ሌላ ቦታ ወስደህ መመለስ ይቻላል ብለን ሁሉ ሀሳብ ሁሉ ረጂ ሀሳብ ወይም ደግሞ ምንድን ነው የመፍትሄ ሀሳብ ሁሉ እንትን ለማለት ሞክረን ነበር።
የሚገርም ነገር አሁን ማለት አንዳንዴ በደንብ ፊት ለፊት መናገር ስለሚያስፈልግ ነው። አሁን ውድድሩ እስከ 13 ሳምንት ድረስ ድሬዳዋ ላይ ይደረጋል ተብሏል። አሁን 12ኛ እና 13ኛ ሳምንት ድሬዳዋ ላይ አይደረግም ተብሏል። የት ይደረጋል አይታወቅም። እንግዲህ 2 ሳምንት ነው የቀረው። ማለቅ ያለበት መቼ ነበር? አሁን እሺ ድሬዳዋ ላይ ቢያልቅ 14 15ኛው ሳምንት የት ነበር ሊደረግ የነበረው? መቼ ነው ይሄ ስራ ማለቅ ያለበት ብለህ ስትል አሁንም በደንብ ተጠንቶ ምናምን ነገር የሚደረግ ነገር እንደሌለ እየተመለከትን ነው። አሁን አዲስ አበባ ላይ ወይ አዳማ ላይ ሊደረግ ይችላል ነው እየተባለ ያለው። እርግጠኛ የሆነ ነገር የለም። ነገር ግን እኮ አሁን ድሬዳዋ ላይ ስለተቋረጠ አይደለም። ባይቋረጥም እኮ ዛሬ ላይ ሆነን ቀጣዩ ውድድር የት እንደሆነ መናገር መጨረስ እኮ አለብን አይደል? የለብንም?
በስሜት ስለሆነ አየህ፣ አሁን ይሄ እዚህ ላይ የተጎዳው ልጅ ስላለ በስሜት ስለተነሳን ብዙ ጊዜ እኛ በስሜት ነው እንጂ በእውቀት ላይ የተቀመጠ ነገር
እያጠናን አለመስራታችን አንዱ ችግር ነው ለዚህ የዳረገንና አሁንም በደንብ መጠናት መታየት ያለበት ነገር አለ። ስለ ሜዳ እንክብካቤ ካነሳን እንግዲህ አሁን የድሬዳዋ ስቴዲየም ስንናገር ከመጀመሪያውም ጀምሮ እየተናገርን ነበረ። እንግዲህ ሜዳ ከሰራ በኋላ ሜዳ እንክብካቤ ይፈልጋል። ለእንክብካቤ የሚያስፈልገው material ሳይኖር ሜዳ ተሰራ ብለህ ማወጅ እኔ እንዴት ታስቦ እንደተደረገ በመሰረቱ ያን ጊዜ በጣም ወከባ ነበር። በፊፋ ደረጃ ተቀባይነት ያገኘ ነው፣ የአንደኛ ደረጃ ነው፣ በአውሮፓ ደረጃ ብዙ ብዙ ነገር ተብሏል። ስቴዲየሙ ግን ያው ወደ ተግባር ሲገባ ግን ያለው እውነት ሌላ ሆኗልና የድሬዳዋ ሰዎችም ከዚህ ሊማሩ ይገባል። አሁን ባለችው ጊዜውም በቀጣይ ባሉት ጊዜያቶችም ይሄን ያስተካክላሉ ብዬ አስባለሁ። Even እኮ የማበጠሪያ የሚባለው ነገር ሐዋሳ ላይ አለ፣ የተወሰነች ብልሽት አለ። እሱን እንኳ አስተካክሎ ወደ ስራ ለማስገባትና ውድድሩን ለማስቀጠል እንኳ የተቻለበት ሁኔታ አልነበረም።
መሌ ምናልባት ከዚህ ከድሬዳዋ ሜዳ ጋር በጣም ጥሩ፣ ብዙ ጊዜ በእግር ኳስ የተሻለ ሜዳ የምትለው የድንጋይ ክምሩ አይደለም እኮ፣ አብዛኛው quality pitch ያስፈልጋል አይደለም? ጥሩ የሆነ ልጆች የሚጫወቱበት ሜዳ ያስፈልገናል። እና ከዛ አንጻር እንዳነሳኸው ድሬዳዋ ሜዳውን ጥሩ አድርገው አዘጋጅተውታል። ያን ሲያደርጉ ግን እንዳልከው ይሄ ማበጠሪያውን ሜዳውን የሚንከባከቡበትን መንገድ አንድ ላይ አመራሮች
ከሌለ ወደ ስራ ማስገባትም የለብህም።
ጸጉር እኮ አንዳንድ ሰው ጸጉርን ስታሳድግ እኮ ማበጠሪያም እንደሚያስፈልግ አውቀህ ነው። ታዲያስ እኛም ምንም ጸጉር የለውም፣ ምላጫችንን ቁጭ አድርገን ነው። እና እንደዛ ሲሆን አየህ እንትኖች እነዚህ ነገሮች ለሜዳው የሚያግዙ ነገሮች በትክክል መዘጋጀት አለባቸው። Even ደግሞ ጥሩ ሜዳችን እኮ እንደ ሀገር እኮ ንብረታችን ነው። ሰራተኞች በብዛት 60፣ እንግዲህ በነ ወልዲያ አቅም አነስ ያለች ከተማ ናት፣ ግን ከ60 ያክል ሰዎች አሉ ሜዳው ላይ የሚሰሩና እንደዚህ ብዛት ያላቸው ሰራተኞች ሜዳውን በየጊዜው እንደውም even በጨዋታ ወቅት ራሱ እረፍት ሲወጡ ውሃ መጠጣት በደንብ መጠጣት አለበት ሜዳው እና ይህን ሁሉ ታሳቢ ማድረግ ያስፈልጋል። በዚህ ማከም ሜዳውን ያስፈልጋል ብዬ እላለሁ።
እንግዲህ አንዱ የሜዳው ችግር ብቻም አይደለም ጉዳቱን የበለጠ ተጫዋቾቹ ላይ ከፍተኛ እንዲሆን ያደረገው፣ ውድድሩ ረጅም ጊዜ ድሬዳዋ ላይ ባደረክ ቁጥር ድሬዳዋ ያለው ችግር እንደ ሀገር ያለብንም ችግር አሁን ድሬዳዋ ላይ ብቻ ሳይሆን የትም ከተሞች ላይ 18 ክለብ ወስደ ውድድር ለማካሄድ የሚያስችል ምቹ ሁኔታ የለም ኢትዮጵያ ውስጥ፣ እውነት ለመናገር አይደለ፣ በቂ የልምምድ ሜዳ የለም። ድሬዳዋ ላይም ይሄ የልምምድ ሜዳ ችግር ዋነኛ የክለቦቹ ችግር ነበር። የሚሰሩበት ሜዳ በአብዛኛው አፈር ሜዳ፣ ድንጋይ የበዛበት ሜዳ፣ ኮንጎ ሜዳ ተብሎ የሚባለው ራሱ በጣም አንዱ ጉልበት የተጫዋቾቹን ጉልበት የሚጨርስ ሜዳ እሱ ነው የሚል ነገር ነው የቀረበውና በቂ የልምምድ ሜዳ አለመኖሩ ሌላው ለተጫዋቾቹ ጉዳት፣ ድካም መዳረግ እሱ ራሱ የልምምድ ሜዳዎቹ ራሱን የቻለ ትልቅ አስተዋጽኦ ነበረው ተብሏል። ሌላው የሚጠቀሰው እንግዲህ የዚህ የመጫወቻ ጫማ ችግር ነው። ክለቦች እንግዲህ ወደዚህ ውድድር ሲገቡ በቂ የመጫወቻ ጫማ አቅርቦት ለተጫዋቾቻቸው ማድረግ አልቻሉም። አብዛኞቹ ተጫዋቾች በሚባል ደረጃ የሚጫወቱት በ normal ሳር ሊጫወቱ በሚችሉበት ጫማ ነው። ያም ጉዳቱን የበለጠ እንዳባባሰው ነው የተነገረውና ክለቦችም ወደዚህ ሜዳ ባለሙያዎችም even እኔ አሁን በአንዳንድ ጊዜ ባለሙያዎችንም መውቀስ በግድ ያስፈልጋል። እንደዚህ አይነት ውድድር ሲዘጋጅ እንደዚህ ሜዳ ላይ እንደምትጫወት ስታቅ እዛ እንደምትጫወት እኮ ቢያንስ በአመቱ መጀመሪያ ባይሆንም በአመቱ መጨረሻ ላይ ድሬዳዋ ሜዳ ላይ እንደምትጫወት ግልጽ ነው አይደለ? ስለዚህ ለድሬዳዋ ሜዳ ላይ ስንጫወት እንደዚህ አይነት ጫማ ያስፈልገናል ብለህ መዘጋጀት እና ማቅረብ የባለሙያስ ጉዳይ አይደለም ወይ? አሰልጣኞች በዚህ ረገድስ ሊጠየቁ ሊወቀሱ አይገባም ወይ? ተጫዋቾችም ደግሞ እንደ ተጫዋች እዛ ሜዳ ላይ የገጠማቸው ነገር የሚገጥመው ነገር እኛም ቀደም ብለን ተናግረናል። አሁን አንዳንዶቹ ተጫዋቾች ትናንት እንዲያውም ዘማሪያም ጋር ስናወራ ስለዚህ ፕሮግራም ስለ መሞት ለማወቅ የግድ እኔ መሞት የለብኝም፣ ከሌላ ሰው ሞት እኔ መማር አለብኝ የሚል ነገር ሲናገር ነበርና ምንጭም እሱ ነው እና
ሌላ ሰው ላይ ሲደርስ የምታየው ነገር
ነገ እኔ ጋም ይደርሳል ብሎ ማስተማር ያስፈልጋልና ከዛ አንጻር እኛም ከውድድሩ በፊት ተናግረናል እና ያ የተናገርነው ነገር ክለቦች ያድርጉ አወዳዳሪው ያድርጉ ብቻ አይደለም፣ ሁሉም ባለድርሻ አካላት እያንዳንዱ ሚናውን እንዲወስድ ተናግረናል። ተጫዋቾች በጫማ ረገድ ሊያደርጉ እንደሚገባ ቅድም የጠቃቀስካቸው ጥንቃቄዎች ሊደረግ እንደሚገባ ተናግረናል። ከዚህ አንጻር የሕክምና ባለሙያዎች የክለቡ ያሉ የሕክምና ባለሙያዎችስ እንደዚህ አይነት artificial ሜዳ ላይ ውድድሮች ሲዘጋጁ ሊደርሱ የሚችሉ ጉዳቶች ይታወቃል። በዚህ ረገድ ምን አይነት ትምህርት፣ ምን አይነት ስልጠና ለተጫዋቾቻቸው ሰጥተዋል? ሁልጊዜ አወዳዳሪው አወዳዳሪው ማለት ብቻ ሳይሆን ወደ ባለሙያዎችም መውሰድ ያስፈልጋልና ከዛ አንጻርስ ክፍተት የለም?
ምናልባት አረጋዊ ይጨምርበታል። የተወሰነች ሀሳብ ላንሳ። አሁን ሜዳውን በሚመለከት ነው። እኛ መጀመሪያ ሜዳውን በሚመለከት ነው የተወሰኑ ሀሳቦች ትንሽ የተወሰኑ ትችቶችም ሜዳው ላይ ያስቀመጥ ነው እንጂ ሜዳው ቅድም አረጋዊ እንዳነሳው የተወሰኑ ጨዋታዎች 6፣ 7፣ 8 ጨዋታዎች ቢደረጉበት በጣም ጥሩ ነበር። የተወሰኑ ጨዋታዎች መጀመሪያም ውድድር አዘጋጁ 13 ጨዋታ ብለህ ሜዳ ላይ ወደዛ ስትወስን ችግሩ የሚጀምረው እዛ ጋ ነው። 13 ጨዋታ artificial ሜዳ ላይ ውድድሩን ጥለህ መምጣት ያክል ነው። በጣም ከባድ ነው እና እሱን ነው መጀመሪያ ተተች
artificial ሜዳ ላይ ስለሆነ ብቻ አይደለም እኮ፣ normal የተፈጥሮ ሳር ሜዳ ያለ
አንስተናል እኮ ከተመልካች ለተመልካች ከተለያየ angle ጨዋታውን እኮ አንስተን ከዚህ የመጀመሪያ ውድድር ጊዜ እንትን ፕሮግራማችን ጊዜ አስታውሳለሁ። አየህ፣ 13 መሆኑ በ artificial ብቻ ሳይሆን already እዛ ርቀት ነው እኮ፣ ለደጋፊዎች ርቀት አለው፣ ለተለያዩ ደጋፊዎች። ስለዚህ ውስን ጨዋታዎች መቀመጥ ነበረባቸው። በጣም ጥሩ solution ነው ቅድም አረጋዊም ቅድም ያስቀመጠውና የተወሰኑ ጨዋታዎች እንኳን እዛ ተደርገው ስድስት ሰባት ጨዋታዎች ወጥቶ ተመልሶ ሁለተኛ ቢሄድ ይሻላል። አየህ፣ ተመልካቹ በቅርብ ርቀት ሐዋሳ አካባቢ እኮ አማካይ ደግሞ የሆነላቸው ብዙ ደጋፊዎች አሉ። አዳማ ላይ ሲሆን ደግሞ አማካይ የሚሆንላቸው ብዙ ደጋፊዎች አሉ። አለበለዚያ ለ13 ጨዋታ ተመልካች አሳጥተው አሁን በተለይ DStv በማይተላለፍበት ሁኔታ በክለቡ የፌስቡክ page ነው አይደል የተላለፈ ያለው። ስለዚህ ተመልካች በየአቅራቢያው መጥቶ የሚያይበትን እድሎች መፍጠር መቻል ያስፈልግ ነበር እና ከዛ አንጻር መጀመሪያ አወዳዳሪዎች ናቸው እዛ ሲያደርጉ ስህተቱ። ከዛ ሜዳውን ደግሞ በሚመለከት የሜዳውን ደግሞ ባለቤቶች ይህን ቢያደርጉ የሚሉ ሀሳቦች አይተናል። ከዛ በተዋረድ እኮ ይመጣል። ወደ ተጫዋቾች ሲመጣ ደግሞ ይሄ አሁን ይሄ በተለይ ከዚህ ከጫማ ጋር ተያይዞ ክለቦች ግንዛቤ ላይኖራቸው ይችላል። ባለሙያዎች ናቸው ይህን ግንዛቤ የሚኖሯቸው፣ አሰልጣኞቹ፣ ቴክኒክ staff ኡ ምናምን ነው ግንዛቤ የሚኖረው። ሜዳው ምን አይነት እንደሆነ፣ ምን ጉዳት ሊያመጣ እንደሚችል ግንዛቤ የሚኖራቸው እነሱ ናቸውና ከዛ አንጻር ምን እንደሚያስፈልግ አሁን እኮ ተጫዋቾቻችን ለራሳቸው ታኬታ ክለብ የሚሰጠው ታኬታ እኮ ልጆች እያለ የየራሳቸውን ነው የሚያመጡ። ሁለት፣ ሶስት፣ ስድስት፣ ስምንት ታኬታ ያላቸው ልጆች እናውቃለን። ጎበዞች ናቸው አሁን አብዛኞቹ ልጆች ማለት ነው። ከዛ አንጻር artificial ደግሞ ሜዳ ምን ይፈልጋል ብሎ ይሄንን ራሳቸው ማዘጋጀት መቻል ያስፈልጋል። ጥሩ ተከፋዮችም ስለሆኑ ማለት ነው። ክለቡን የምትጠይቀው አይደለም። በዚህ አሰልጣኞችም ይሄ ቴክኒክ staff ኡም እዛ ላይ support ሊያደርጋቸው ይገባል። ቅድም አረጋዊ ሸረፍ ያደርገዋል። ከዛስ መልስ ደግሞ ልጆች recover የሚያደርጉ የሕክምና staff ኡም እና ራሳቸው ልጆቹ አሁን የግድ ነው፣ በቃ ማወቅ አለብህ። አየህ እንዴት ነው ራስህን ከጉዳት ልትከላከል የምትችለው? ከዛ በኋላ ደግሞ እንዴት ነው recover ልታደርግ የምትችለው የሚለውን እኔ አስታውሳለሁ። እዛ መሌ መታይታል ኢንዱስትሪ ፓርክ እያለን ይሄ ገረወይና እየገዙ ልጆች ውሃና በረዶ እያደረጉ ከጨዋታ መልስ እዛ ውስጥ ራሳቸውን recover ለማድረግ ይሞክሩ ነበር። አየህ ቶሎ ቶሎ በላይ በላይ intensive ስለሆነ ጨዋታው ማለት ነው። ሌላው አሰልጣኞችም ራሱ ቅድም አረጋዊ ትንሽ ነክቶታልና አሰልጣኞችም ደግሞ አሁን 25 30 ልጅ እያስክ ነው ያለው ለውድድሩና ስለዚህ ከጉዳትም ነፃ ለመውጣት ስትል እና ውጤቱን ባስጠበቀ መልኩ አፈራርቀ የምትጫወትበትም፣ አለበለዚያ 30 ልጅ የምትይዘው ለምንድን ነው? 25 ልጅ የምትይዘው ለምንድን ነው? አየህ እንደዚህም መጠቀም መቻል ሊያስፈልግህ ነው። አየህ ከጉዳት ልጆችን ለማዳን ማለት ነው። አለበለዚያ ሁሌ ተመሳሳይ ልጆች እያስገባ ከሆነ almost ልጆቹን እናጠፋቸዋል። እንደዚህ አይነት ጉዳት ድኖ የሚመጣበት ብቻ አይደለም፣ በማይድን መልኩ ጉዳትም ሊመጣ ይችላል እና ስለዚህ በየተዋረድ ሁላችንም ድርሻ አለን ብዬ እላለሁ።
ሌላው ውድድሩ ጣዕም እና እንትን እንዲኖረው ምንድን ነው audience ማነው ተመልካች እንዲኖረው ያስፈልግ ይመስለኛል። 13 ጨዋታ በጣም ብዙ ከመሆኑ የተነሳ 13ቱንም ጨዋታዎች ለመከታተል even የአንድ team እንኳን ለመከታተል ተመልካቹ ራሱ ይሰለቻል። ተናፋቂ ነው መሆን ያለበት ራሱ ውድድሩ ራሱ። የሆነ ሰው ነው ምንድን ነው ያለኝ፣ አንተ ስደተኛው ብሔራዊ ቡድን ነው ያልከኝ አለኝ። አዎ። እስረኛው ፕሪሚየር ሊግስ አለኝ። እስረኛው ፕሪሚየር ሊግስ አለኝ። እና አሁን እኔ እሱ ላይ ብቻ አይደለሁም፣ ወደ ኋላ ስትመጣም ብዙ ነገር አለ። በሜዳው ልክ አሁን የኛ ስለሚካሄድ እስረኛው ፕሪሚየር ሊግ አለ። ለሜዳው የተዘጋጀ የሕክምና material ወይም ሀሳብ አለ ወይ? የኛ ሀገር በየክለቦቹ ያሉት የሕክምና ባለሙያተኞች እሳት የማጥፋት እንጂ predict አድርገው ይሄ ሊሆን ይችላል፣ ይሄ ሊመጣ ይችላል ብለው የሚዘጋጁበት ነገር አለ ብዬ ለማለት አልችልም። የተደጋገመ ነገርም ደግሞ ልጆች በአንድ ውድድር ውስጥ ወይም በውድድር ውስጥ የተደጋገመ ነገር ሲኖር ለማሳረፍ ሳይሆን ከተጎዳ በኋላ ነው ለማሳረፍ ታሳቢ የሚደረገው። እሱም ብቻ አይደለም። አሁን የኔ ስጋት በተለይ አዲስ አበባም ሆነ በየክልሎቹ እየተሰሩ ያሉ plastic turf የሆኑ ሜዳዎች ታች source ኡን ሁሉ እንዳያጠፋብን እኔ እየሰጋው ነው። Source ኡን ገና የሚመጣውን አዲስ ትውልድ እንዳያጠፋ እየፈራው ነው። መሆን የነበረበት አቧራም ቢሆን ባዶ ሜዳና ግልጽ የሆነ ተጫዋቾች ልጆች የሚቦርቁበት እንደፈለጋቸው የሚሆኑበት ሜዳ ነበር መሆን ያለበት። አብዛኞቹ በዚህ ጋር አሁን እኔ ወደ ቤት በሚሄድበት ሰዓት እዚህ እንትን ጨርቆስ ብዙ ሜዳ ነበረ ልጆች የሚጫወቱበት። አሁን ተሰርቶ ተዘግቶ ምንም ነገር የለውም፣ ታጥሯል፣ ገብቷል። ያ ራሱ አሁን source ኡን ከታች የሚመጣውን አዲስና ገና promising የሆነውን ትውልድ እንዳያጠፋብን እፈራለሁ።
እውነት ነው። አሁን እንግዲህ በትልቅ ደረጃ በፕሪሚየር ሊጉ ደረጃ መቼም አነሳን እንጂ አሁን በየአካባቢው የሚሰሩት እንደዚህ artificial ሜዳ እየተባሉ እየታጠሩ የሚደረጉት ነገር ያው ከአቧራው ምናምን ለመጠበቅ የሚል ነገር ነው የሚመስለኝ እንጂ ከጤና ጋር ተያይዞ ብዙ የታሰበበት አይመስልም። እሱ ራሱ ራሱን የቻለ ሰፊ ፕሮግራም የሚፈልግ ይመስለኛልና እግረ መንገዳችንን ግን መታሰብ ካለበት ግን የእሱም ጉዳይ አሳሳቢ ነው ማለት ይቻላል።